ጠቅላይ ሚኒስትር ዶክተር አብይ አህመድ ቀይ ባህር ከ30 ዓመታት በፊት በኢትዮጵያ እጅ እንደነበር እና ስህተቱ ነገ ይታረማል ሲሉ በብሔራዊ ቴሌቪዥን ላይ ባስተላለፉት ውይይታቸው ላይ ተናገሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ የታላቁ የህዳሴ ግድብ መጠናቀቅን አስመልክቶ ከማህበራዊ ጉዳይ አማካሪያቸው ጋር ባደረጉት ውይይት ላይ እንደተናገሩት በቀይ ባህር ላይ የተፈጸመው ስህተት እንደሚታረም አመልክተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ጳጉሜ 4 2017 ዓ.ም በሚመረቀው የኢትዮጵያ ህዳሴ ግድብ ግንባታ ዙሪያ ባደረጉት ውይይት ላይ የሺህ ዓመታት የአባይ ታሪክ እንደቀየረው ሁሉ ኢትዮጵያ የባህር በር ያጣችበት ሁኔታም እንደሚስተካከል አመልክተዋል። ኤርትራ ነጻነቷን ስታገኝ ከቀይ ባህር የተነጠለችው ኢትዮጵያ ከጥቂት ዓመታት በፊት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በቀይ ባህር በኩል የባህር በር የማግኘት ፍላጎት እንዳላት ይፋ ካደረጉ በኋላ በኤርትራ በኩል ስጋት ተፈጥሯል። ይህም ኤርትራ ከኢትዮጵያ ጋር በህዳሴው ግድብ ውዝግብ ውስጥ ከምትገኘው ግብጽ ጋር ትብብር መፍጠሯን ተከትሎ ውጥረቱ ተባብሷል። የሁለቱ ሀገራት ግንኙነት በበለጠ ያሻከረው ጠቅላይ ሚኒስትር አብይ የባህር በር ለኢትዮጵያ የህልውና ጉዳይ ነው ማለታቸውን ተከትሎ ነው። ጠቅላይ ሚኒስትር አብይ ስለ ባህር በርና ስለ ወደብ ያደረጉት ንግግርና ያሳዩት ፍላጎት የኤርትራ ባለስልጣናትን አላስደሰተም። ጠቅላይ ሚኒስትሩ የኢትዮጵያ የወደብ ፍላጎት በተመለከተ የቀይ ባህር ጉዳይ ሳናነሳ በሰላም ቆይተናል እና አሁን ለምን ዝም አንልም? ከኤርትራ ጋር እንድንጋጭ ቢቀርብልንስ? ከጅቡቲ ጋር ብንጋጭስ? የሚል ስጋት ያላቸው ሰዎች አሉ ብለው ነበር። ለዚህም ጥያቄ መነሳት እንደ ምክንያት የጠቀሱት እየጨመረ የመጣው የኢትዮጵያ ሕዝብ ብዛት የባህር መተላለፊያ ስለሌለ የመልክዓ ምድር እስረኛ ሆኖ መቀጠሉን አመልክተው ነበረ። በቅርቡ በፕራይም ሚዲያ ከተባለው የዩቲዩብ ቻናል ጋር ቃለ ምልልስ ያደረጉት በኢትዮጵያ መከላከያ ሚኒስቴር የውጭ ግንኙነትና ወታደራዊ ትብብር ዳይሬክተር ሜጀር ጀነራል ተሾመ ገመቹ የኢትዮጵያ የባህር በር የምትጠይቅበት አራት አሳማኝ ምክንያቶች እንዳሏት ተናግረው ነበረ። ከእነዚህ ምክንያቶች አንዱ ከቀይ ባህር ጋር ያላትን ታሪካዊ ትስስር መሆኑን ያነሱት ጀነራሉ የታሪክ ትስስር አለን ስንል ይህ ባህር እኛ ጋር ነበረ። ቀይ ባህር አሰብ ነው የነበረው። አሰብ ደግሞ እንደምታውቁት ራስ ገዝ ነበረ ብለዋል። ጀነራሉ አክለውም ታሪክ ብቻ ሳይሆን ዓለም አቀፍ ሕግም ያግዘናል በማለት ኢትዮጵያ ከቀይ ባህር ያላትን ርቀት በአስረጅነት ጠቅሰዋል። ጀነራሉ ኢትዮጵያ ከቀይ ባህር በቅርብ ርቀት እንደመገኘቷ የዓለም አቀፍ ሕግም እንደሚደግፋት አብራርተዋል። ጠቅላይ ሚኒስትር አብይ የባህር በር ጉዳይ የህልውና ጉዳይ ነው ያሉትን በመድገም ጀነራሉ አሁን ባለው ሁኔታ የህልውና ጉዳይ ሆኗል ሲሉ ተናግረዋል። ለኩራት ሳይሆን የባህር በር አለን ብለን ከመናፈቅ ሳይሆን አሁን የህልውና ጉዳይ ሆኗል። ህልውናው ደግሞ ማንኛውም ዋጋ የምትከፍልበት ብሔራዊ ፍላጎት ነው ካሉ በኋላ ይህንን ለማሳካት በዲፕሎማሲያዊ መንገድ የሀገር መከላከያ ሰራዊት ጥረት እያደረገ መሆኑን ዘርዝረዋል። ጀነራሉ በዚሁ ንግግራቸው በሶስተኛነት የጠቀሱት ኢትዮጵያ ያሉባት ስጋቶች ነው። ስጋቶቻችን በቅርበት ለመቀልበስ ይህ የባህር በር ያስፈልገናል ያሉት ሜጀር ጀነራል ተሾመ ገመቹ ስጋት ሲባል ከውሃ ላይ የሚተኮስ፣ የሚወነጨፍ፣ ረጃጅም ርቀት የሚሄድ ከተሞችን ዋና ከተሞችን ሊያሰጉ የሚችሉ መሆናቸውን በመጥቀስ ይህንን ለመመከት የባህር በር አስፈላጊ መሆኑን ጠቅሰዋል። ኢትዮጵያ በአፍሪካ ትልቋ ግን የባህር በር የሌላት ሀገር የሆነችው ከ30 ዓመት በፊት ኤርትራ ነጻ መውጣቷን ተከትሎ ነው። ከዚህ በኋላ ሀገሪቱ ለገቢና ለወጪ ንግዷ የትንሿ የጎረቤት ሀገር ጅቡቲን ወደብ መጠቀም ላይ ትገኛለች። የአሰብ ወደብ ኤርትራ ነጻነቷን ስታገኝ የሄደበትን መንገድ የጠቀሱት ጀነራሉ በወቅቱ የነበረው የሽግግር መንግስት ነው ሲሉ የባህር በር ያክል ለመስጠት ህጋዊ ውክልና እንዳልነበረው ተናግረዋል። የሽግግር መንግስት በህዝብ ያልተመረጠ መንግስት የባህር በር አሳልፎ የመስጠት ማንዴት የለውም ሲሉም ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ የባህር በር ማግኘት የህልውና ጉዳይ ነው ሲሉ ከተናገሩ በኋላ በሁለቱ ሀገራት መካከል ውጥረት ሰፍኖ ቆይቷል። ለህዝብ ተወካዮች ምክር ቤት አባላት ኢትዮጵያ ያላት ፍላጎት እንነጋገር ነው ያሉት ጠቅላይ ሚኒስትሩ በሰጥቶ መቀበል ህዝቦች በሚጠቀሙበትና በገበያ መርሆ እንወያይ፣ ውጊያ አያስፈልግም ብለው ነበር። ኤርትራ ግን በተቃራኒው ኢትዮጵያን በጠብ አጫሪነት የወነጀለች ሲሆን ፕሬዚዳንት ኢሳያስ ሉዓላዊ የባህር በር ማግኘት የሚለውን ትኩረት መሳቢያ ሌላ የጂኦፖለቲካዊ ገጽታዎች አሉት በማለት ከዚህ ግድ የለሽ ጀብደኝነት ጀርባ ሌሎች ኃይሎች አሉ በማለት ከሰው ነበር።